ምን እየሆንክ ነው?
ምን እሺ ነው ደግሞ ምን አደረኩ?
አንተ ያረከውንም እኔ ልንገርህ።
ደስ ካለሽ ንገሪኝ።
አይንህን በጨው አለቅልቀህ ደስ ካለሽ ንገሪኝ ምናምን ስትል ትንሽ እንኳን አያስጠላህም?
እኔ ደግሞ ከመቼ ጀምሮ ነው አይኔን በጨው ማለቀልቀው?
በል አንተ አትመልስልኝ።
Answer ካልፈለግሽ ታዲያ ለምንድን ነው የምትጠይቂኝ?
በቃ ተበላላና።
በየት በኩል ነው ደግሞ የምንበላለው?
በዚህ በኩል ልበል። አንተ ቆይ ግን ትንሽ እንኳን አያስጠላህም እንዴ?
ምን አረኩኝ? ለምንድን ነው የማትነግሪኝ እንዴ?
ቆይ ስንት ጊዜ ነው የምነግርህ? ከጎረቤት ምንም አይነት ጀዋል እንዳበላል አልኩህ።
እኔን ማመን ካቆምሽ በይፋ አትናገሪ እንዴ? ደግሞ እንዴ የቱ ምላስ ነው የከበረ ስሜን የሚያጣ?
ሲወርድ ሲዋረድ የመጣ ደህና ስም ያስካት መስልህ? አሁን ከጎረቤት ስልክ በልተሃል ወይስ አልበላህም? መልስልኝ።
እናቴ ትሙትን ቻይ፣ እናቴ ትሙትን።
በእናት ዙሪያ መጠነጥን መሀል አትማል አላልኩም?
ቻዬ ትሙትን ቻዬ
አምጣ። ከኋላ የምሰማው ቅዳሴ ደውል ነው።
ኧረ ቻዬ ቆይ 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 አንዴ እሺ ላስረዳሽ።
ዝም በልና አምጣው በእናትህ። በመሀላ የሚሞት ቢሆን አንተ ገና ድሮ ገለ ቀርበኸኝ ነበር። እኔ ትዛ አብሲት የጠበሰ ምርጥዬ ወንድም አለኝ እያልኩ በማንም ፋራ ምላስ ላይ ስምህን በወርቅ አስለብጥልሃለሁ። አንተ እዚህ አንተማ ቢመች ራሱ ካልሚ ለራሱ ትመጣታለህ።
ቻዬ ቆይ ላስረዳ።
አንተ ስሜ እንዳትጠራው። ልክ እስከምመለስ እዚህ ቁጭ ብለህ ጠብቀኝ እሺ። ስመለስ እዚህ ባላገኘ የእህቴን ቀን ይስጠኝ፣ አይኔን ሁለተኛ አታየውም።
ቤት ቢያከራዩ at least ገንዘብ ማግኘት ይችላሉ።
ማምንም ጎሎባት ስለማያውቅ ብዙም ግድ አልሰጣትም። በዛ ላይ የተመላለሰች ስለሆነ የምትሰራው የምታርፍበት ቤት ነው።
አየሩ እንዴት ነው? ለመድሽው ወይንስ ተገፋፋችሁ?
ገና እኮ ከመጣን ሶስተኛ ቀናችን ነው።
ምናልባት የምታውቂው አየር ከተቀያየረብሽ ብዬ አስቤ ነው።
አየርም አየር አፈሩም አፈር ነው።
ስደት እኮ ለባይተዋርነት መፈራረም ማለት ነው። ደግሞ ሀገራችን ላይ ለመግባት አንድ ነገር ያስፈልጋል።
የገዛ ሀገሬን ለመቀላቀል ደግሞ እንደሚያስፈልግ
እስቲ ገምቺ።
ግምት እንኳን አልችልም፣ አስወድድብሃለሁ።
አትቀልጂ፣ ገምቺ።
Maybe plane።
አይደለም።
So what?
ፈቃድ። አየሽ፣ አየሯን ለመተንፈስ መሬቷን ለመርገጥ የሀገራችን ፍቃድ ያስፈልጋል።
መሬቱን ነው ልርገጥህ ወይ ብዬ የምጠይቀው?
ጣዕም ያለው አፈርና ጣዕም የሌለው አፈር ለይተሽ ታውቂያለሽ?
በህይወቴ አንድም ቀን አፈር ቀምሳለሁ ብዬ አስቤ አላውቅም።
የእውነትሽን ነው?
I'm not joking።
ይኸውልሽ አፈርንማ የማይቀምስ የለም።
ከአፈርና ከጭቃ ወሬ እንውጣ።
ይቅርታ ይቅርታ አልኳ እንዴ። በቃ አንተ ማመን ነበረብኝ።
እኔን ማመን እኮ ጥግረራ አይደለም ወይ ግዴታ አይደለም።
አቦ በቃ peace እናውርድ።
ከነፍሳችን
አንቺ ባትኖሪልኝ ምን ሆን ነበር?
መሆኑን ትፈልጊውን ትሆኚ ነበር። ወፍ እንደዘራው ሰው ድንገት ተገኝቼ ህልምሽ ላይ ተረማመድኩኝ አይደል? ታኮንኩብሻ።
አንተ ሁለተኛ እንደዚህ እንዳትል።
እኔ ቆይ ምንም የማላስብ ደነዝ ነው እንዴ ይመስልሽ?
እኔ እንደዛ አላልኩ።
ይኸውልሽ ኖሬ ምንም ነገር ባላደርግልሽ እንኳን ቢያንስ አንዳንዴ እንድቆረቆርልሽ እድል ስጪ።
እኔ ቆይ ምን አጣው አልኩ?
ራስሽ።
እኔ ራሴን ያገኘሁት አንተን ሳገኝ ነው።
ምንም ምንም አታስመስይ። እኔን ስታገኝ ነው ራስሽን ያጣሽው።
ኦይ እንግዲህ አትጨቃጨቀኝ። እዚህ ለራሴ እርቦኛል።
እና ያልቅቤ በህይወት ዘመኔ እኔ እንደናንተ በጭቅጭቅ ቀኑን ቧ አርጎ ብሩህ የሚያደርግ አይቻልም። ኧረ ጊዜ ስጡት ለጭቅጭቁ እንኳን። ሼ ምናምን የሚባል ነገር የለም እንዴ? ነው አንተ። ለነገሩ እኔ በእናንተ አልፈርድም። ወበ ከንቱ ሁለት ከንቱ አትፋቱ። እኔ እናንተ ሁለት ከንቱዎችን በሰጠኝ እድሌ ነው የማማረው። በሉ አሁን ኑ ኑ ኑ ፈጠኑ ፈጠን በሏ። ቁርስ ይብረድ የሚል ህግ አልወጣም። ፈጠኑ።
ቸኩለሃል? ይሮጥብሃል።
አይ አንድ ሁለት እያለ walk ያደርግብኛል።
መጀመሪያ ምን አለ እህሉ ቢባረክ።
አልሚ፣ ይሄ እህል እኮ ገበሬው ገና መሬት ሲዘራው እኮ ነው እኮ የባረከው። በስመ አብ ያለው እኮ ሲዘራው እኮ ነው። እንዴ አልሚ ተባርኳል በቃ።
ኧረ የፍልስፍና ሀሁ። እና አንቺ መሬቱን ነበርሽ?
አይ አፈሩ።
በሉ እንግዲህ ጭቅጭቃችሁ አይጀምራችሁ። እዚህ ጭቅጭቅ፣ እዛ ጭቅጭቅ። ስርዓት የሚባል ነገር አለ እኮ።
እንዴ ኧረ አልሚ ስርዓት በሌለበት ሀገር።
ስማ አንተ፣ አገር ስርዓት የላትም ብለህ አንተ ስርዓት ማጣት አለብህ?
አይ አልሚዬ እንደው ምን ላድርግሽ? መልስላታ።
ስማ፣ አገር ስርዓት የላትም ከምትል መጀመሪያ አንተ ስርዓት ይዘህ አስተምራት።
እንደው ቸሬ ትሙት እንደው አልሚ ሙች በኤክስሬ እንኳን ቢፈለግ እንደኔ አይነት ምርጥ የአራዳ ልጅ እንደኔ አይነት ስርዓት ያለው ሰው እዚህ ሀገር ይገኛል አይገኝም?
ቅድም ሳይባረክ ዘፍ አልክበት ምግቡ ላይ፣ አሁን ደግሞ ማዕድ ቀርቦ ልዘፍንልኝ ነው። ይሄ ታዲያ ምን የሚሉት ስርዓት ነው? በሉ የማይናገረውን እንብላ።
እኔ የምልሽ አልሚዬ፣ እዛ ውጭ ያሰጣሽውን ስጥ መቼ ነው የምትለቅሚው?
ለማህበሬ ነው እባክሽ።
ማህበርሽ ደረሰ እንዴ አልሚ? ማርያምን እረስቼዋለሁ። ሂድ
አሁኑኑ ራስህን ብትረሳ ነው የሚሻለው።
ወይኔ ወይኔ ወይኔ።
እንደዚህማ ተስፋ አትቁረጥ። ገና መፈለግ ከጀመርን እኮ አንደኛ ቀናችን ነው።
ቢሆንም
ሁሉም ነገርማ አልጋ ባልጋ እንዲሆን አትጠብቅ።
ከጉጉቴ አንጻር ቢሆንልኝ ደስ ባለኝ።
ድካምና ልፋት እኮ ሊታይ ግድ ይላል።
እንዲህ በአንዴ መካሪ ያደረገሽ ነገር ምንድን ነው? ማሚ ናት?
ሞኒ ነው።
ሞኒ?
He's my boyfriend. I think he miss me. እንዴ ላውራ?
What? የት ነህ? ቅርብ እንዳለ ይሰማኛል።
ቻዬ ግን ለምንድን ነው ግን work ምናምን ማቀይር?
በተማርኩበት ነው።
Mood አትያዣ።
ራስሽን ቢሮ ምናምን በሚወርቅ ሰው ሂሳብ ነው እንዴ የምትሾር?
ትሙት ጎንበስ ብለሽ ምናምን እንድትሰሪ አልፈልግም።
ይኸውልህ ጎንበስ ብለህ ካልሰራ ስራ ስራ አይባልም። ደግሞ ምንድን ነው አንገት ቀና የሚያደርግ ስራ እንደሚሰራ ሰው መካሪ ምናምን ይሆንሽልኝ? መስረቅ ሙያ መሰለህ እንዴ?
ፈጠራ ከታከለበት አዎ።
እኔ ምንም አይነት ስሞታ መስማት አልፈልግም። በጣም እየደበረኝ ነው ያለው። ይኸው በአንተ ጉዳይ እግር ስር ምናምን እየተደፉ ይቅርታ መጠየቅ በጣም ነው የሸከከኝ።
ኧረ አያሳስብም፣ ችግር የለውም። በቃ
ማታ እንዳታመሽ።
እሺ። አንድ 20 ብር ካለሽ ግጪ፣ ስመለስ እሰጥሻለሁ።
ከየት አምጥተህ?
ስልኩን ልፖሸዋ እንዴ?
አንተ እናትን። እሺ ይኸውልህ ባለቤቶቹ መደወላቸው ስለማይቀር ያሉበት ድረስ ሄደህ መልስላቸው።
ካልደወሉስ?
እስከሚደውሉ ጠብቃ።
እሺ እስኪደውሉ ጠብቄ ካልደወሉስ?
ደውልላቸው።
እሺ 20 ብሩስ? እሺ
ያውልህ።
በቃ በኋላ እንገናኛለን። ትመችኛለሽ።
ምንድን ነው እንደዚህ ደስተኛ ያደረገሽ?
አሁን በጣም ናፍቄዋለሁ።
በቃ
አዲስ አበባ መምጣቴን እኮ አያውቅም።
አልገባኝም።
እሱ ቀደም ብሎ ነው ከቤተሰቦች ጋር የመጣው። Surprise ለማድረግ ይመቸኛል።
እናትሽን እንደዛ ከናቲ ጋር አብሬው ካልሄድኩ ብለሽ የጨቀጨቅሻት አንቺ ለካ እዚህ ድግስ ደግሰሽ ነው ማለት ነው።
ድግስ እኮ አይደለም surprise ነው። ናቲ መደገስ አለብኝ እንዴ?
ውሃም ቢወቅጡት አለ።
እዚህ ሀገር ውሃ ይወቀጣል እንዴ?
አይ ለእንዳንቺ አይነቱ የተተረተ ተረት።
ቅድም አፈር መቅመስ፣ አሁን ውሃ መውቀጥ።
አይ ተይ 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 እናቴ፣ አንቺ ከተረቱም ከምሳሌውም ቀድመሽን ሂደሻል። እኔ ቆይ ሀገሬ ናፈቀችኝ ብለሽ እንደዛ ስትበጠረቂ መጠርጠር ነበረብኝ እኮ።
እዚህ አካባቢ ሱፐር ማርኬት አይቻልም?
አዎ። ምን ፈለግሽ ደግሞ?
ሞዴስ።
አካባቢውን አንቺ ስለማታውቂው እኔ ገዝቼልሽ እመጣለሁ።
No, it's okay። አንተ አረፍ በል ወይ ሻወር ውሰድ። እኔ ደርሼ ልምጣ። ብዙም አየር ልቀበል please።
እሺ ይኸውልሽ፣ ይቺ ምራቅ ሳትደርቅ ቶሎ ተመለሽ። እሺ።
እኔ አንቺ ደርሰሽ ስትመለሽ እኔ መናኸሪያ አካባቢ ሄጄ እፈልገዋለሁ።
ምን እያደረግሽ ነው?
ሌባና ፖሊስ የተጫወትኩ።
ከማን ጋር?
ከስራዬ ጋር ልበል።
ማንን እንደምታናግሪ ታውቁሻል? በእንጀራሽ ላይ ለምን እንደምትፈርጂ አልገባኝም።
ኧረ እኔም አልገባኝም።
ለምነሽም ስራ እንደገባሽ እንዳትረሽ፣ ካፌውንም መጫወቻ እንዳረግሽው ያልሰማው እንዳይመስልሽ። ነገ ከነገ ወዲያ ትገዣለሽ ብዬ ነው። አስታውሽ፣ እኔ ነኝ ሰው ያደረኩሽ።
እና እዚህ ስመጣ እንቁላል ነበርኩኝ።
ምንድን?
አራዳና ሬዲዮ አይጠቅምም።
ልጄ ላይ ከትላንት ወዲያ ውሃ ለምን እንደደፋሽበት ብታብራሪልኝ።
አሲድም ያልደፋሁበት እኔ ሆኜ ነው።
እንዴት እንዴት?
ቂጤን ሲመታኝ በጥፊ አጮጥኩት። እዛ እንደማንም እንደሚጀነጅናቸው ችኮች መሰልኩት እንዴ?
ቢሆንም መምከር ነበረብሽ።
ለአቅመ ፔንሲዮን የደረሰ ልጅ ምን ብዬ ነው የምመክርልህ?
ብትደግሚ በቀይ ካርድ ነው ማሰናበትሽ።
ካፌ እንጂ ባላገሩ ነው እንደ የመጣሁት።
እሺ፣ ወደ ስራሽ ተመለሽ።
አረ እንኳን ነቃ።
እንኳን አብሮ ነቃ።
ቶሎ የምትነቃም አልመሰለኝም ነበር።
ምን እሺ ነው በላይ ላይ ያሰብከው ነገር አለ?
አረ ምነው አልገባኝም።
ኩላሊት ፈለጣ አስበህ ከሆነ።
አረ ተው፣ በስመ አብ በል እንዴ! እንደዚህማ አይባልም። ተው፣ ነውር ነው። እንዴ ያምሻል እንዴ? ለምንድን ነው ስልክ የማታነሺው?
ሰርቆኝ።
ማን የሰረቀ?
እሱ።
አንቺ እንደዚህ አይባልም። እሱ ለራሱ ወድቆ ነው ያገኘሁት። እሺ ለማንኛውም አሁን ደህና ነሽ?
እጄን ገንጥሎ የወሰደብኝ እኮ ነው የመሰለኝ።
በቃ አይዞሽ፣ ጦስሽን ይዞት ሂድ ግቢሽ።
ቆይ ለምን አታውኝም? እኔ ምንም የማውቀው ነገር የለኝም አልኳችኋ እንዴ።
እኔ ነው
አልሚ
ትከፍቻለሽ አትከፍችም?
ወይኔ አንቺን ይዘው እያስፈራሩኝ ነዋ። አልሚ እውነቱን ንገሪኝ፣ ይዘውሽ ነዋ?
ያው ባለመክፈትሽ እኔ እዚህ ብርድ ይምታኝና በኋላ አጥሚት ወተት ምናምን ምናምን አይገባኝም፣ አልሰማሽም። አሁን ትከፍቻለሽ አትከፍችም?
ብላችሁ ብላችሁ አንድ ጀንበር በቀራት እናቴ መጣችኋ።
አልማዝ ነኝ ጀንበር አይደለሁም አልኩሽ። ጀንበርሽ ቧ ይበልና። ከኋላቸው ወራሉሽ እንዴ?
በጣም ተጫዋች ነህ።
ምን ታደርገዋለህ? የሚከፍል የለም።
ወይ ጉዴ!
ታወቀብኝ አንቺን ወደ ሌባ
የሚገርምህ በጣም በቃ እኛ እዛ ውጪ ስንኖር ምንም በቃ እንደዚህ
የለም። ቀልድ ምናምን pack እያደረግን አንድ የምልክላችሁ አንቺ የሌለ ያነበርሽ።
በእውነት በእውነት በጣም በቃ ረጅም ጊዜ እንደዚህ ከሳኩ
አፈሩ ነው አፈሩ ነው።
በጣም ነው ያሳቀኝ የእውነት በጣም። እኔ የምልህ እንዲሁ አንድ ሰው ብጠይቅ ታውቃለህ?
አላውቅም።
መቼ ጠየቅኩ?
ኦ ለካ አልጠየቀኝም። ጠይቀኝ ጠይቀኝ። እሺ ጠይቀኝ ጠይቀኝ፣ ችግር የለም።
በጣም እያሳቀኝ ነው። ብሩክ የሚባል ልጅ ታውቃለህ?
እናቴ ትሙትን አስቀይሬው ነው እንጂ ስሜ ብሩክ ነበር። ያው በተዘዋዋሪ የምፈልገውን ሰው እዚያው አገኘው ማለት አይደል?
አይ እሱ እንኳን አንተን አይመስልም።
ብሩክ ብሩክ። ፎቶ ምናምን የለህም? ኤክስሬ ምናምን?
ፎቶም አለኝ፣ የልጅነት ፎቶ።
ቶ ቶ ቶ የልጅነት ከሆነ ይብራብኝ።
ለምን?
ይኸውልህ እዚህ ሰፈር በልጅነቱ የተውከው ሰው በጠቅላላ አድጎ ወልዶ ከብዶ ክርስትና አስነስቶ ምናምን ታገኘዋለህ። ያው በቃ እንደዛ ነው ማለት ሰፈሩ ምናምን ግን ይታወቃል።
ሰፈሩማ መናኸሪያ አካባቢ ነው የሚባለው።
እንዴ brother፣ መናኸሪያ የሚባለው እኮ ይሄ ደሴት እኮ ነው መናኸሪያ የሚባለው፣ ይሄ ግዛት ነው እኮ። እኔ የምልህ ቤቱን ግን ታውቀዋለህ?
አይ ቤቱን እንኳን አላውቀውም።
ሙር ትይዛለህ እንዴ? በህልሜ የሾፍከውን ሰው ነው እንዴ የምትፈልገው?
ጨዋታ ጀመርከው። አይ በህልሜ እንኳን አይደለም፣ ያው አውቀዋለሁ፣ ባየውማ እኮ አውቀዋለሁ።
በዚህ አላውቀውም፣ በዚህ አውቀዋለሁ። ኧረ brother ወስንልኝ እንጂ። ለማንኛውም እየመሸብኝ ስለሆነ ወደ ቤት ልቁረስ፣ ቤት እቆጣለሁ።
እንዴ አንተ በዚህ እድሜ ትቆጣለህ?
እድሜን ቆጥረህልኛል?
No no፣ እኔ እንደዛ ለማለት ፈልጌ አይደለም።
እና
ያው ለደህንነቱም ቢሆን ትንሽ እዚህ አረፍ ብለህ ብትሄድ የተሻለ ነው ብዬ ስላሰብኩ።
ይኸውልህ brother፣ መሄድ ያስፈለገኝ ለደህንነቴ ለጤናዬ ምናምን ምናምን ነው። እሺ ሌላ ምንም አይደለም። ስላረክልኝ ነገር ምናምን በጣም አመሰግናለሁ። God bless you፣ እግዚአብሔር ይስጥልኝ።
አይ ግድ የለህም፣ እቤት ላድርስ።
አልፈልግም፣ አሸኘኝ። እንዴ አይገባም።
ይኸውልህ ቤት ማደርስህ ለአንተም ለእኔም ደህንነት ሲባል።
አንተ ምን እንዳትሆን
መሬት ላይ ወድቀህ ያነሳው እኔ አይደለ? ደግሞ ወደዚህ ይዤ ስገባ ሰዎች አይተውኛል። አንተ መንገድ ላይ ስትሄድ የሆነ ነገር ብትሆን ዞሮ ዞሮ ተጠያቂው እኔ ነው የምሆነው። ገብቶሃል አይደለ? ስለዚህ አንተን ለሚያውቁ ሰዎች ወስጄ እቤት አስረክቤ ብመለስ ነው ለእኔም ደህንነቱ ጥሩ የሚሆነው።
አቹ በቃ አሽቄ የለውም
ምን አሽቄ መጣሁ ጃኬት ደርቤ።
ይመችህ ለማለት አሽቄ
እሺ
ትልቅ ሰው አይደለ? ራስህን ችለህ አትሄድም?
18 ዓመት አልሞላኝም።
ገና ጡጦህን አልለቀክማ።
እንሂድ አይደለ?
እንሂድ።
እሺ አድርሼው መጣሁ። እባክህ።
በለው ለድግሴ ምርጥ የወጥ ማማሰያ እንጂ። ለመሆኑ ግን በዚህ ጥርሳቸውን ልትፍቂ ነው ወይስ ከትክተሽ ልትለቂያቸው ነው?
ኧረ አልሚዬ ሙድ አትያዥብኝ።
በቃ የቀረው ይቅርና እንደው ምን ፈልገው ነው ግን እዚህ ድረስ የመጡ?
እኔ ምን አውቄላቸው፣ የሚፈልጉትን እነሱ ራሱ በቅጡ የሚያውቁት አይመስለኝም።
እኔ ግን የምሰጋው እዚህ ድረስ ሰቴ ብለው ገብተው ደማቸው ደመ ከልብ ሆኖ እኛ ተጠያቂ እንዳንሆን ብቻ ነው። ግን think አድርጊው እስቲ አስቢው።
አልሚዬ እኔ የት ልሂድላቸው? ቆይ በአየር ምናምን ልሂድላቸው እንዴ?
እሱማ የት ትሄጃለሽ ከኔ ሌላ? እኔ እኮ ተመሳስለሽባቸው እንዲህ double ምናምን ሆነሽባቸው ከሆነ ብዬ እኮ ነው።
ያው እንግዲህ እዚች ምድር ላይ እኔን የሚመስለው እኔ ብቻ ነኝ እና ታዲያ
አላለችም። ቡፋሽን ጀመርሽ ደግሞ ቡፋ።
በቃ ይሄ ልጅ የትም እንዳለው ረሳ።
ማለቴ እናትና እህት እንዳለው ረሳ ወይ?
Yes፣ እንደሱ ነው ይባላል።
ይሄ ድቃሳችን አግባ ግባሹ ለክ እንዴ
ብላችሁ ብላችሁ በወንድሜ በኩል መጣችሁ።
ወንድ ከሆንክ በቀን አትመጣም።
አረ እንዴ አረጋጉት እንጂ ንቁ እንጂ ምን እሺ ነው?
ማን ነው?
እኔ ናትናኤል እባላለሁ።
በቃ ሊሸኘኝ መጥቶ ነው።
ኧረ እባክህ ከመቼ ጀምሮ ነው አንተን ሸኝ የሚያደርስክ?
በቃ እኔ ልሂድ። ነገ ወንድሜን ታፋልገኛለህ አይደል?
ከከፈልክ።
አረ እከፍላለሁ፣ እሱ አያሳስብም።
Style style።
እሺ style።
በቃ እንዳይመሽብሽ።
እሺ።
ግራ ግራውን እያየ ዜብራ ጥቁርና ነጭ ነው። ይኸውልህ።
ዛቱ ማን ነው?
ቢዝነስ ልጀምር።
ቢዝነስ?
ቻዬ አንቺ ማናጀር ትሆኛለሽ። አርሚዬ ደግሞ የገንዘብ ቁጥጥሩን አንቺ ትወጪዋለሽ። ሰው ማፋለግ የሚል ቢዝነስ ልጀምር።
ራስን ፈልገህ ያላገኘህ ሰውዬ ሰው ማፋለግ ትልልኛለህ።
እኔ እኮ አዲስ ቢዝነስ እኮ ነው ያመጣሁት። በዛ ላይ ለማህበራችን ምናምን ይጠቅማል ብዬ ነው። እንዲደቅ ስላይመቻችሁ ነው።
ምንድን ነው ዝም ብለህ የምታፈጥ? እየጠበቅን እኮ ነው፣ ንገረን እንጂ።
በዝግ ስብሰባ በሩ ይዘጋና እናወራ ብላችሁኝ እራሳችሁ አንድ ያስቀመጣችሁኝ እራሳችሁ አንዴ ደቅ በል ምናምን ነገር አላችሁ።
ልጁ ምንድን ነው?
መጀመሪያ ቅድም እንዳያችሁት ሰው ነው።
እናኛ እንቁላል ነው ብለናል። ይሄ ራሱ አንድ ጫጩት እያስቸገረና አንድ
እኛ ታዲያ diamond ነው ብለናል።
እሺ ቀለል አድርጉት፣ easy አድርጉት፣ ቀለል አድርጉት፣ ውረድ ወደ መሬት። ያው ቅድም ሰው ጠፍቶበት ነበር። ያን የጠፋበትን ሰው አብረን ስንፈልግ አለ አበቃ።
በቃ።
ኧረ ምንም ሽምጠጥ አላውቅም። ቸሬት ነው።
ወይ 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 ወይ! አቤት መሐላ፣ አቤት መሐላ! አንተንስ እሷ የሞተች ጊዜ ነበረ ማየት። ቱ አይበለው።
ኧረ እልም እንደዛ አትበሉ።
እስካሁን ስልኩን አልመለስክም?
ቅድም እኮ ቡና ቤት ደቅ ብዬ እስኪደውሉ ስጠብቅ ነበር፣ ግን አልደወሉም። የቢዝነስ ጉዳይ ነው። ተውጡልኝ አለ ስልክ ላወራ።
ምንም ነገር ማውራት አልፈልግም።
እኔ መቼ እናውራ አልኩሽ? እራታችንን አቅርበን እንብላ ነው ያልኩሽ።
ስልኬ እስካልተገኘ ድረስ ምንም ነገር መቅመስ አልፈልግም።
ኦ የራብ አድማ መሆኑን።
Please በእናትህ መጨቃጨቅ አልፈልግም።
እሺ እርግጠኛ ነሽ እሱ ነው የሰረቀሽ?
ጀርባውን አይቼዋለሁ። የለበሰው ልብስ ደግሞ ሙሉ ለሙሉ ራሱ ነው።
እንዴ አሁን ደግሞ ብላችሁ ብላችሁ ደግሞ ሰውን ከጀርባው ሌባ ይሁን አይሁን ደግሞ መታወቅ ተጀመረ እንዴ? ቆይ እሱ የለበሰውን አይነት አለባበስ፣ እሱ የለበሰውን ልብስ ሰላማዊ ሰው አይለብሰውም ብሎ ማሰብ ራሱ ዘበት ነው። ደግሞ እሱ ነው ብለን እንዳናስብ ሞባይልሽን እሱ እጅ ላይ አላየ ነው።
መፈተሽ ግን እንችል ነበር።
እንዴ ብዬ ብዬ ደግሞ የማላውቀው ሰው ኪስ ገዘቡ ብዬ ገብቼ ልፈትሽ ሰውስ ምን ይለኛል? ይሄ ነውር ነው።
ለምታውቀው ሰው ብታደርግ ምንድን ነው ችግሩ?
ኧረ እባክሽ ተይ እንዴ ነውር ነው እያልኩሽ እኮ ነው።
ነውሩማ መስረቁ ነው።
እኔ ባላየሁት ነገር መፍረድ አልችልም። ደግሞ ከልጁ ጋር ያገናኘን ሰብአዊ ጉዳይ ነው። ወድቆ አገኘሁትኝ አነሳሁት። ምናልባት እኔ የማውቀው ሰው ቢወድቅ ማን ያነሳዋል ብዬ ስለሚሰማኝ ብቻ ነው ያደረኩት።
ወደድክም ጠላህም ልጁ ሌባ ነው።
እንግዲህ
አንዴ ስልክ መዋስ ይችላል።
እሺ እራታችንን ላዘጋጅ።
ሌባ አይደለሁም። እሱን ላስረዳ ስል ጨረራም ትሆናለህ። ማነህ? ሴሬሞኒ ነዋ። እኔ ደግሞ ማለት ነው ባሏ ነኝ። እሺ ሊያውም በልጅነቷ ያገባኋት ባሏ ነኝ። እንደውም ማለት ነው በጣም የሚያማምሩ የሚያማምሩ ልጆች አሉ። ልቀጥልልህ? ሞኒ የሚባል ውሻ ሁሉ አለ። አይገርምም?
ጭራሽ በውሻ ስም ነበር የምጠራኝ?
አልመሸም?
ስልኩ ተይዟል።
እሺ ታዲያ በምን ልርዳሽ?
በጸሎት።
አንቺ ኧረ እባክሽን ቤተሰቦችሽ እኮ ይሄንን ቢያውቁ እኮ መቼም መቼም ይቅር እኮ አይሉኝም።
ጁዲ ተረጋጊ፣ የኔ ቆንጆ concentrate አድርጊ። ጎበዝ ላቭዬ፣ ጁዲ ነኝ።
በጣም ታሳዝኛለሽ። ማንነትሽን ደብቀሽ ነው የምታመልኝ። እንዳንተ አይነት ቀሽም ሰው ተጫውቶብኝ አያውቅም። ይህንን ደግሞ የነገረኝ ራሱ ባል። ሁለተኛ ስልኬ ላይ እንዳትደውይ።
ምንድን ነው የምታወራው? የኔ ፍቅር አንዴ ላስረዳ። ቆይ።
አታስረጅኝ።
Hello Hello፣ እንኳን ደስ አለ።
አሎ።
ከፍቅረኛ ጋር ጣላኸኝ አይደል?
በፍቅር መካከል የምገባ ነቀርሳማ አይደለም።
ምንም ነገር ሳትለውማ አይጣላኝም።
አንድ ምንም የማያውቀው ሰው ምንም ቢል ማመኑ በራሱ ስህተት ነው። ሁለተኛው ስህተቱ ደግሞ በቃ ምንም ነገር ሳያምን ምንም ነገር ሳያጣራ መወሰን። ቆይ አንቺን ማን ልበል?
ጭራሽ በራሴ ስልክ ማን ልበል?
አንቺ ምን ሆነሽ ነው እንደ መርዶ ነጋሪ መጧት የምትጮይው?
ስልኩ የኔ ነው።
ይኸውልሽ ከዚህ በኋላ ስልኬ ጠፋ ምናምን ምናምን ብትይ ጆሮሽን አንጠልጥዬ ወደ መጣሽበት።
በፍፁም አለ።
ደግሞ ስሚ፣ ማሚ በጣም ትጨንቃ ነበር። አንድ ሁለት ሳትይ ቀጥታ ደውይላት እሺ። ምክንያቱም ማታ በጣም ተጨንቃ ምን ሆና ነው ስትለኝ አይ ተኝታ ነው ብያታለሁ። እሺ።
ማውራት እኮ እችል ነበር።
እንዴ እንዴት ነው የምታወሪው? ፊትሽ እንደዛ ድልህ መስሎ ነው የምታወራት? ቆይ እሺ ምን ሆና ነው ያለቀሰችው ብባል ምን ልል ነው? ተይ እንጂ ጁዲዬ፣ እኔንም ደግሞ አደራ የሚበላ ሰው አታድርጊ።
እና ለእሷ ብለህ ነው እንደዚህ የምትሆንልኝ?
ይኸውልሽ ታናሼ ስለሆንሽ ስለምወድሽ ስለምንከባከብሽ ደግሞ እዚህ ከመጣም በኋላ ችላ ችላ ብዬሻለሁ አይደል? ለእሱ ደግሞ ይቅርታ።
ይገባኛል። ያለውንም ነገር እረዳለሁ። እሺ።
በፈለግሽኝ ሰዓት በማንኛውም ሰዓት ደውዪ ስትፈልጊ።
አብረን እንደምንፈልገው እኮ ቃል ገብቼልህ ነበር።
ቃል አልገባሽልኝም አልኩኝ እንዴ? በደንብ ነው ቃል የገባሽልኝ። ግን እኔ ብዙ ቦታ እገባለሁ፣ ብዙ ቦታ እረግጣለሁ። ለዛ ነው። እሺ።
ግን ከማን ጋር ነው የምትሄደው?
ከትላንት ነው ልጅ።
እሱ ልጅ ምንም አልወደድኩት።
ቀናሽን።
ምን እሱ ብቻ ጆሮዬ ሲር እኮ ነው ያደረው።
መጀናጀኑ ነዋ።
ታዲያስ?
ተመስገን። ዋናው ጸባይ መግዛቱ።
እየዘለዘላችሁ
ምን ነው ስቅ አለ?
አይ ቅሳሌ ገበታ ላይ የምናምን ነው።
የትላንቱ ልጅ።
አንተን ነው መሰለኝ ድምፅ ይሰማኛል።
ዘመደ ብዙ ሆነልኝ አለ።
አረ ጥቁር እንግዳ አይፈለጥም። ና ግባ ግባ፣ ገበታ ላይ ነን፣ አንነሳም።
ኖር ኖር ኖር፣ ሲበሉ ያደርሰን፣ ሲጣሉ ይመልሰን።
No አይ ማሚ፣ እኔ ችግር የለም በልቼ ነው የመጣሁት።
ማበላ ብሎ ጋበዘ። መጀመሪያው ነው ሳይጠሩት አቤት አለ። በል ቁጭ በል።
እሺ።
እኔ የምልህ ቤቱ ምናምን አልጠፋብህም?
አይ no፣ ኧረ አልጠፋኝም። እሺ።
በእሷ የመጣ በዓይኔ የመጣ።
እሺ እሺ።
በል ተነስና ቆሎ ገዝተናል።
ፈወውስ?
ወይ መድኃኒዓለም አንተን መጀመሪያ በፈወሰልኝ።
ማሚ ተጫዋች ናቸው በጣም።
እንዴ ናትናኤልስ?
እኔ እንጃ፣ ትናንት ከተዋወቀው ልጅ ጋር ነው የሄደው።
እሱ ደግሞ ሰው ያምናል።
ማሚ በቃ አዲስ ነገር ካለ እደውልልሻለሁ። እሺ Dad ን hi በይልኝ። Love you. ቻው። Hello ጁዲ ነኝ። እንዳትዘጋው አንዴ ስማኝ።
ከዛሬ ጀምሮ ወደዚህ ስልክ እንዳትደውይ። በቃ ስሚ፣ እኔ አዲስ ህይወት ጀምሬያለሁ። አትረብሽ።
የኔ ፍቅር፣ የእኛስ ህይወት?
የለንም፣ አልነበረንም፣ አይኖረንም።
ለአንተ ብዬ እኮ ነው የመጣሁት።
የራስሽ ጉዳይ።
የኔ ፍቅር ስማኝ፣ ስማኝ አለ። Hello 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 mom።
እሺ ልጅ፣ ከአሜሪካ ድረስ ምን እግር ጣለ?
ያው ከአሜሪካ የመጣሁት እንኳን ወንድሜን ፍለጋ ነው።
እንጂ ሀገርን ናፍቃ አይደለማ።
ሀገሬማ ይናፍቀኛል ማማ።
ለነገሩ ኢትዮጵያዊ ሁሉ ወንድምህ ነው።
እውነት ነው። ያው እኔ ፈልጌ የመጣሁት የስጋ ወንድሜን ስለሆነ ብቻ ነው።
አሃ። ለመሆኑ ስራ አለህ?
አዎ፣ አንድ ሱፐር ማርኬት ውስጥ የሂሳብ ስራ ነው የምሰራው።
እና ታዲያ አላገባህም?
ኧረ አልሚዬ፣ ጥቁር እንግዳ መስቀለኛ ጥያቄ አይጠየቅ።
ችግር የለም ግን ያው እኔ አላገባሁም።
ብቻህን ነዋ የምትኖረው ማለት ነው።
አይ ብቸኛ እንኳን አይደለም። ሰው ሀገር ተሰድጄ በሄድኩበት ሰዓት እኔን ያስጠጉኝ በጣም ጥሩ አበሾች አሉ። ከእነሱ ጋር በፍቅር ተሳስቤ ነው የምኖረው።
ኧረ አልሚ ምንሼ ነው? በቃ አትጨቃጨቂ፣ ቡናችንን እንጠጣበት እንጂ። ከውጭ የመጡ ሰዎች እኮ ለቅሶ ዘመዳቸው ነው። በኋላ ሆድ ብሶት ቢነፋረቅ የምታባቢዋ መሲ።
ዝም በይ ወደዛ። እስከ ዛሬ አንቺንም ሽሩሩ ስላልነበር የኖርኩት።
ማንን? እኔ ምን ጎሎብኝ? ሁሉ በእጄ ሁሉ በደጄ።
እኔ እንኳን ጎሎብኛል። እናታችን በልጅነታችን ከሞተች በኋላ ክፍለ ሀገር የምንኖርበት ቤት በዕዳ ተይዞ ስለነበር መክፈል ስላልቻልን አበዳሪዎቻችን የተለያዩ የጉልበት ስራዎች በነፃ ያሰሩ ነበር። እኔና ወንድሜ ጫና ሲበዛብን ጠፍተን ወደ አዲስ አበባ መጣን። ለጥቂት ጊዜ ይጠቅመናል ብለን ያስቀመጥነውን ገንዘብ ሌባ ወስዶብን ሲሮጥ ያቺን የማትረባ ገንዘብ ለማስመለስ ከሌባው ጋር ስሯሯጥ ከወንድሜ ጋር ተለያይተን ቀረን።
እና እስከ ዛሬ ሳትፈልገው ኖርክ?
ከወንድሜ ጋር የተለያየ ነው መናኸሪያ አካባቢ ስለነበር መናኸሪያው አካባቢ እየተመላለስኩ ብጠይቅ እዚህ ነው የሚለኝ አንድም ሰው ጠፋ። ያው የሰው ልጅ ተስፋ አይደለም የሚያኖረው። ዓመታት እየተመላለስኩ ፈለኩት፣ ግን ላገኘው አልቻልኩም።
ታዲያ እንዴት ነው ወደ ውጭ የሄድከው?
ክፉ ጊዜ የሰው ሀገር ናፋቂ አደረገኝ። በባህር በበረሃ ለባይተዋርነት ተሰደድኩ።
እንኳን በሰላም መጣ። ዋናው በሰላም መምጣት ነው። ለመሆኑ ወንድም በሕይወት አለ?
አለሁ አለሁ። እኔ ነኝ ወንድሙ።
ቱልቱላ።
የስጋ ወንድሙ እስኪገኝ ማለት ነው።
በል ቆሎውን ዘርግፍና የቡና ቁርስ አቅርበው።
ስምሽን ልቤ ነው።
አልማዝ ቆሎ መሆኑ ነው።
እና ታሪኩን እኮ አልጨረስክልን።
ብቻ በህይወት እንዳገኘው እጸልያለሁ። ካላገኘሁትም ያው እርሜን አውጥቼ እሄዳለሁ።
ምንድን ነው?
ሀበሻ ሞቷል።
ሀበሻ?
የማን ነው ሀበሻ?
እታይ ሰፈር ቅያሱ ጋር ደግሰው የሚያበሉት።
ማማ ደግሰው?
አዎ፣ እሳቸው ከጎዳና ላይ የሆነ ልጅ አምጥተዋል ነበር። ዛሬ በመኪና አደጋ አረፈ አሉ።
አልኮል አልጠጣም።
ቀረብሻ።
ጁዲ፣ እንደተገፋሽ ማመኝ እንጂ።
እየመከርሽኝ ነው?
እየመከርኩሽ አይደለም።
ስለዚህ አትቆርቆሪ።
መጨነቅና መጎዳት እንደሌለብሽ እየነገርኩሽ ነው። አይምሮሽን ተጠቀሚ እንጂ ከሱ የተሻለ ሰው ታገኛለሽ።
ትዳር አፋላጊ ኤጀንሲ መሆንሽ ነው።
እፍ ስታስጠይ በእናትሽ። እንደውም ለእኔም ቅጂልኝ።
እሺ።
አትፍረድበት። እንግዲህ ሰሞኑ ኃይለኛ መርዶ ነጋሪ ነው።
የሰሞነ መርዶ ነጋሪነት ሳይሆን የልጁን መከራ አስቤ ነው ያዘንኩት።
በሟቹ ታሪክ ውስጥ ራስን እንደ አንድ ወንድሙ አድርገህ እንደምታይ ይረዳሉ።
የሟቹን ልጅ ፎቶ ማግኘት እችላለሁ?
ፎቶ በቃ እስከ በኋላ ተፍ ተፍ ምናምን ብዬ ይፈልግልሃል።
አመሰግናለሁ።
ወንድምህን ግን በአካል ታውቀዋለህ?
ልጆቹ ነን አይደል የተለያየ ነው። አሁን ትልቅ ሰው ይሆናል። ግን እኮ ፎቶ አለኝ እኮ።
አንቺ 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 ቅድም ግን ምንሼ ነው? ልጁን ከዚህ በፊት ታውቀዋለህ እንዴ? አወዳደቅ እኮ የሌለ ነበር የሚሞለው። አሁን ግን peace ነው ተሽሎሃል። ኧረ ዋናው እሱ ነው።
ጎሽ ጎሽ፣ ነቃ። እሰይ እንኳን ነቃ። እኔ ደግሞ እኮ አስደነገጥከኝ። ለማንኛውም እንኳን ነቃ። እስቲ እሷ ጋር ጠጋ ብለህ ንገራት፣ ጠጋ ብለህ አዋያት። ከእሷ መልስ አይጠፋም። አይዞ ልጅ አይዞ።
እዚህ ነው እንዴ የምትሰሪው?
አዎ።
ታዘዡ እንጂ ቆሞ የምን ወሬ መጥበስ።
እዚህ እንዳትረብሽ። እዚህ ቦታ ወንድሜ ምናምን አይደለሽም።
ወይኔ ወይኔ ክህደት! አሁን ይህን ክህደት የጴጥሮስ ክህደት እንበለው ወይስ የማን ክህደት ነው?
ይጫወታል በጣም። ለእኔ ነጣ ያለ ማኪያቶ አምጪ።
ለእኔ ደግሞ ጠቆር ያለ ሻይ ለውዝ የበዛበት ግን በግራጫ flavor።
ይቅርታ፣ እዚህ ተቀጣጣይ ነገር አልጨምርም።
ደንበኛ እያጉላላሽ መሆኑ።
አይ ደንበኛ እያቁላላው ነው።
በኋላ በ tip ሽ ላይ ነው የምትፈርጂው።
አንተ አጋሰስ፣ ይሄን ከሀገር የሰፋ ሆድህን እኮ የምሞላው በ tip ገንዘብ። እኔ ታዝዤው tip ሳያስቀምጥ የወጣ ሰው የሞት ሞት ነው የሚለው።
ይኸውልሽ አሪፍ ነገር ተናግረሽ ነበር፣ ግን ምዕራፍና ቁጥር አልጠቀስሽም።
የዚህ ቤት ህግ ደረሰኝ ሳያዩ ሂሳብ አይክፈሉ አይሰጥም።
እንዴ እና ምንድን ነው?
እዚህ ቤት ተጠቅሞ tip ሳያስቀምጡ ከወጡ ለሚደርሱ ማንኛውም አይነት አደጋ ኃላፊነቱን አንወስድም ነው።
ይኸውልህ ለአምጪው እንዲከፈል ህግ ያስገድዳል የሚለው ህግ የሚሰራው እዚህ ቤት ብቻ።
ቆይ እኔ እኮ በጣም እኮ ግራ አልገባኝም የምታወሩት።
ይኸውልህ እዚህ ቤት ውስጥ በኃይለኛው የምታስተናግደው ያው ቻዬ ብቻ ስለሆነች።
ቁጭ በያ።
አይቻልም። ደግሞ ፎቶን አግኝቼልሃለሁ።
እርምን አውጣ በይኛ።
እሱን አይተህ ነው ማረጋገጥ የምትችለው። ለማንኛውም በወረቀት ስልኬን አስቀምጥ። ማታ ቤት ስገባ በእውነት
አላወኩሽም ስትል ትንሽ አታፍርም?
እርቃኔን አልቆም፣ ምን ያሳፍረኛል?
የምወደው ባሌን አሳጣኸኝ።
የመወደድ እጥረት ካለብሽ በእኔ በኩል ዝግጁ ነኝ።
ለምን አባ ነው የምትዘጋጀው?
አንቺን ለመውደድ ነዋ።
ማን አባ ስለሆንክ ነው የምትወደኝ?
ሌባሽ።
ላግኘው ብቻ እሺ የምታረግፍልኝ።
በውሻ ስም ለሚጠራ ፍቅረኛ ብለሽ በጠራራ ፀሐይ በአልኮል ጨጓራሽን ስትፈጂ ትንሽ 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 አሸመቅቅሽ።
እሱን አትናገርብኝ። እሱ የኔ ፍቅር።
ምንድን ነሽ? እሺ
ቸርነት፣ ወሬውን ትተሽ ለምንድን ነው እነዚህ ሰዎች የማታስተናግጂው?
ልቀቀኝ! ልቀቀኝ! አልፈልግም አልኩ። ከዚህ በኋላ እንዳትከታተለኝ እሺ?
ሂድ አንተ ግባ።
አንተ እዚህ ልትሆን ነው እንዴ?
አይ የጁዲ እናት ደውለዋል እና እዚህ ንፋሱ ላይ ሆኜ እስቲ ላውራቸው ብዬ።
ኦ ንፋስ ነው ንፋስ ነው ዘመዴ የሚለው ሙዚቃ አንቺን አይቶ ሆነ የዘፈን።
ሂድ ሂድ፣ ግባ ግባ፣ ሂድ ሂድ።
እያነሳኸኝ ነው?
በክፉ ከሆነ እናቴ ትሙትን አንስቼሽ አላውቅም።
ፎቶ እያነሳኸኝ ነው ወይ?
እንኳን ፎቶ አንቺን በቁንጥጫ ሁላ ማንሳት አያዋጣም።
አንስተኸኛል።
አለኝ እኮ ለምንድን ነው የማነሳሽ? ማለቴ ያው አስቀያሚ ሰው ነኝ፣ ፎቶ አንስቼ አላውቅም።
ውሸታም ሌባ።
ሌባ?
ሳስበው ግን የፈላ ውሃ ነበር ላዩ ላይ መድፋት የነበረብኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኧረ አይደረግም፣ ግፍ ነው።
ኧረ እኔ ላይ የሚደረገው ጽድቅ ነው
አላልኩም። ቆይ የደበቅሽ ነገር አለ?
አልሚ ደግሞ ያወቅሽኝ። እኔ ከአንቺ የምደብቀው life አለኝ እንዴ?
አይመስለኝም።
ቢኖር እንኳን አንቺና ወንድሜን አደጋ ላይ የሚጥል ነገር አልነግርሽም።
ቢሆን ነው እንጂ።
የለም አልኩሻ እንዴ።
ከሌለማ ቢሆን ኖሮ የሚለውን መንደርደሪያ አትጠቀሚም ነበር።
ደግሞ
اتفقنا اتعهدنا ما لنا وما لنا، ما لنا وما لنا، ما لنا وما لنا، ماما يقولوا الناس يقولوا، ماما يقولوا الناس يقولوا، ليتنا ما بيفيق طريقه، ما بنخلي أدولي يا زولو.
ጁዲ።
ወይ የኔ ውድ ወንድም ፈላጊ።
በቃ በቃ፣ ሁሉንም ነገር ነገ በተረጋጋ መንፈስ እናወራዋለን። አሁን ግቢና ተኝ።
ጥንብስ ብዬ ነው መጠጣት የምፈልገው።
አሁን ምን ነው ለቅምሻ ያህል ነው እየጠጣሽ ያለሽ?
ኧረ shame ነው ይደብራል። አንቺ ትልቅ ልጅ አይደለሽ እንዴ? እንዴት ትጠጫለሽ?
ዝም በል አንተ የማያገባህ።
እሺ እናትሽ በተደጋጋሚ እየደወለች ምንድን ነው የምልህ?
ውድ ልጅሽ ጥንብስ ብላ ሰክራልሻለች። በጣም እያስቸገረችኝ ነው።
እባክህ አስገባና እስኪ አንዴ ስልክ አውርቼ ልምጣ። እናቷ ነው።
አሁን ክፍሌ ለቀህ ውጣል፣ አለበለዚያ ሊደፍረኝ ነው ብዬ ነው ምለው።
የእንግዳው ሰውዬ ስልክ ካለሽ ለምን አትደውይለትም?
ይሻላል።
ታዲያ እዚህ እኮ በጭንቀት ማበዳችን ነው።
ሄሎ
ሄሎ፣ ናትናኤል፣ ቸርነት ነኝ የሰሞነ እህት።
እንዴት አመሸሽ?
ሰሞነ አንተ ጋር ነው እንዴ?
አይ አሁን እኮ ከኔ ጋር እኮ ተሰነባብቶ ነው የሄደው።
እስካሁን ቤት አልመጣም።
ደውልለት።
ከሰራልህ ደውል። ምን ሆነህ ነው?
ምንም አልሆንኩም።
አቦ አትዋሸኝ። ምን ሆነህ ነው ንገረኝ።
ምንም አልሆንኩም አልኩሽ አይደል እንዴ?
ቆይ ያባረሩ ሰዎች አሉ።
የሆኑ ሁለት ሰዎች ሲከታተሉኝ ነበር። አንዱን ግን በኬር ድንጋይ ወገቡን ሳልለው አልቀረውም።
ይኸውልህ ሰሞኑን እህትህን የሚከታተሉ ሰዎች ነበሩ።
ምን ፈልገው?
ለማንኛውም ራስህን ጠብቅ። እንደዚህ አይነት ችግር ውስጥ እንድትገባ አልፈልግም።
ምንድን ነው? ለምንድን ነው የማትነግሪኝ? ምን ፈልገው ነው?
የሚፈልጉትንማ እኛም አናውቅም።
በቀደምም ወርቀ ነው ቤት ድረስ የሸኘህ።
ኧረ አይደለም፣ ኧረ አይደለም።
አትዋሸኝ።
እኔ መች ዋሸሁ?
ቻዬ ትሙት ብለህ ከዚህ በኋላ እንዳትምልብኝ።
ኧረ እኔ መች ማልኩኝ አሁን?
ቆይ መድኃኒትህን ይዘህ ተንቀሳቀስ ብዬ ስንት ጊዜ ነው የምነግርህ? ቆይ ለምንድን አታስብልኝ? አላሳዝንህም?
ኧረ በእግዚአብሔር ኧረ እንደዚህ ኧረ አልምዬ በእግዚአብሔር ንገሪያት። እኔ በጣም ነው የሚጨንቀኝ።
ቢጨንቅህማ ታስብልኝ ነበር።
እንዴ ስል ኧረ በእግዚአብሔር አልሚ ንገሪያት በማርያም።
ቆይ ምኑን ልንገራት? ለአንተ ብለህ አይደለ እንዴ ሰው አይን የሚገርፋት? የራሷን ኑሮ ትታ ለአንተ ጤናና ሰላም ብለህ አይደለ እንዴ የምትለፋው?
አልሚዬ እኔ እኮ ጤነኛ እኮ ነኝ። እኔ ጤነኛ ነኝ እኮ፣ ደህና ነኝ እኮ እኔ።
አንዱ ስለቴም እኮ እሱ ነው። ለመቤቴ እኮ የተሳልኩት ጤነኛ እንድትሆንልኝ።
ጎበዝ።
ናቲ በጣም ይቅርታሽ ስለጠጣ።
እኔ በጣም እረዳሻለሁ፣ ችግር የለም።
እኔ ግን ምን አይነት ሰው ነኝ?
በጣም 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 የዋህ ደግ፣ ሰው ለመቅረብ ጊዜ የማትፈጅ፣ ሰው መርዳት የምትወድ ቅን፣ መልካም ሴት በጣም።
እሺ ይቅርታ ይቅርታ እያልኩሽ አይደል እንዴ?
ይቅርታ አድርጌልሃለሁ።
እና አገጭኝ።
የእናንተ ነገር እንደው ፍቅራችሁም ጠባችሁም እንደው ለከት የሌለው።
ምን ነው አልሚሻ ቀናሽ እንዴ?
ማ በሁለት ከንቱ እኔ ልቀና?
ግድ ነዋ።
ኧረ እባክሽ፣ ኧረ እዚሁ ስሸመግላችሁ ነግቶ እኮ አሐዱ ሳይባል ነጠላ ላጣፋ ነው።
አንዴ ስልክ ላወራ ነው፣ ትወጡልኝ?
እማወሪታ ተራው ደግሞ ያንቺ ሆነ።
እና ታዲያ
ጎሽ።
ይቅርታ ችላ አልኩሽ አይደል?
ሰሞነ ቤት መጥቷል፣ አታስብ።
አዎ በተደጋጋሚ ስደውልለት እኮ ስልኩ አልሰራ። ምን ሆኜ ነው አለሽ?
ምንም፣ አሁን የሚወራ አይደለም።
ደግ ጥሩ። ይቅርታ ፎቶ
እረስቸው። በቃ በሆነ ሰው ስልክ ልክልሃለሁ።
ይቅርታ አንድ ጥያቄ ልጠይቅሽ?
ጠይቀኝ።
ካፌ ውስጥ የያዘች ልጅ ፍቅረኛሽ ነው? ደህና አደራችሁ። በይ እንኪ ይሄን ሽሮ ፍትፍት።
እኔ አልወድም።
ለጨጓራሽ ተብሎ ነው የተሰራው። ያዢ እንቺ።
በጣም ነው የሚጣፍጠው።
አዎ ይህንን ያሰራልሽ ለጨጓራ ጥሩ ነው ብሎ እሱን አሰርቶ ያመጣልሽ።
ኧረ አልሚ ናት የሰራችው።
በቃ አሁን ቁርሳችንን ልብላና refresh እናድርግ።
እኔ እንኳን ትንሽ ራሴን አሞኛል። እናንተ ባይሆን ጥሩ።
እንደዚህ ብሎ ነገር የለም። እስቲ ለኛ የሚሆን ቦታ መዝናኛ ቦታ የለም?
ምን አይነት?
ማለት በቃ ለኛ ሊያዝናናን የሚችል ቦታ።
እሺ ስንት ጊዜ ሆናቸው?
5 ዓመት።
5።
ጎዳና ላይ ነበር ያገኘሁት። የእሱ G+ ሸራ ውስጥ እና ጊዜው ዝናብ ምናምን ስለነበረ የሆነ አጥር ጥግ ቁጭ ብሎ ሲንቀጠቀጥ ነበር ያገኘሁት። ያኔ እጄ ላይ መላም ምናምን ስለነበረች ወስጄ ያሳከምኩት። ያኔ ነበር የአስም በሽተኛ እንደሆነ ያወቅኩት። እህቴ ነፍሱን ይማረውና የዚህ ህመም ተጠቂ ነበረች። በእኔም ባይሆን በእሷ ስቃዩን አውቀዋለሁ። ያኔ ነበር ከኔ ጋር እንዲኖር የወሰንኩት እና እሱን ስንከባከብ የእህቴን ነፍስ የታደግኩ ይመስለኛል።
በጣም ነው የሚገርመው። ትዕግስትሽን ግን ሳላደንቀው አላልፍም። የእውነት ቆይ እሺ፣ እናታችሁ አልሚ?
አልሚ እኮ አከራያችን ናት። እንደውም ያኔ ምናምን ይዤ መጥቼ ታሪኩን ሳጫውታት እንዴ ይሄማ ከፈጣሪ የተሰጠሽ እንድትበረችበት የተሰጠሽ ስጦታሽ ነው ምናምን አለች። እና ይኸውልህ ከ God የተሰጠኝ ስጦታ እየተንከባከብኩኝ ነው።
ግን ለምንድን ነው ቆይ ሐኪም ቤትስ ያልሄዳችሁት?
ምን እባክህ ከንቱ ልፋት ሆነብኝ። ከሆነ ጊዜ በኋላ መላም ምናምን አጣጠረኝና።
ቆይ ይሄ መላ የምትሉት ነገር እዛም እንደዛ መላ ምናምን ስትሉ ሰምቻለሁ። ቆይ ገንዘብ ነው?
አዎ ገንዘብ ነው።
ምን እሺ ነው? ምን እያደረግሽ ነው?
ምን እሺ?
አይ እጅሽ እዚህ ሰፈር ምን ያደርጋል?
አንተ እኮ ነህ በእንቅልፍ ልብህ።
እኔ አይመስልም። ዝም ብዬ ስሾፍሽ የሆነ የፈለግሽው ነገር ያለ ይመስል።
ውሃ ላምጣልህ።
ቸርነት ቸርነት፣
እመት
አባዬ እንዳለሽ ከዚህ በኋላ ላይሽ አልፈልግም ብሏል። ስለዚህ ስራ ከዛሬ ጀምሮ ተባረሻል።
ለምንድን?
ለምን አይባልም? በቃ ውጪ።
ማን ስለሆነ ነው የሚጮህባት?
የካፌው ባለቤት ልጅ
እና ይሁና፣ እንዴት ነው የሚያመነጫጭቃት?
እኔን ሁላ እትትህ ግትት አልፈልግም ብላኝ ነው አናቱን ነበር።
ማን ስለሆንክ ነው የምትናገራት?
ጁዲ
እዚህ ምን ታደርጋለህ?
ትተዋወቃላችሁ እንዴ?
አዎ፣ አሜሪካን ሀገር እንተዋወቃለን።
አሜሪካን በካርታ ለራሱ አያውቃት።
ምንድን ነው የምታወሪው?
እንዴ አንተ Photoshop ምናምን እየላከ ቢፎግርሽ አንቺን ነው እንዴ?
በምን አወቅሽ?
እንዴ እኔ ራሱ ከአንዴም ስንት ጊዜ እኮ ሄደሽ አሰርተሽ አምጪልኝ ምናምን እያለ ይልከኝ ነበረ።
ኧረ ዝም በያት አትስሚያት፣ ውሸቷን ነው።
አንተ ምንም አታውቅም ብለህ ትፎግራታለህ። እኔ አላውቅም እንዴ ጠዋትና ማታ ሴት ይዘህ እዚህ ፔንሲዮን ስትመላለስ? ልቀጥልልሽ? በጣም ሴት ይዞ ከመመላለሱ የተነሳ የአባልነት ካርድ ለራሱ ተሰጥቶታል።
አደራሽን እመቤት፣ ታሪክ ያልተሟላ ብኩን ሆኛለሁ። ክፍተቴና ጉድለቴ ታሪኬን በረድኤትሽ ሙይልኝ። ሳይገባኝ እንዲገባኝ አድርገሽ የሰጠሽኝ ቤተሰቦቼን ጠብቂልኝ።
ውይ ጨረስክ እንዴ?
አዎ ጨረስኩኝ። ቸርነት የለችም እንዴ?
አይ የቸርነትን ነገር እንኳ ተወው።
ምን ነው ችግር አለ እንዴ?
ያው ስራ በተደጋጋሚ እየቀረች ስለነበር ሰዎቿ ማስጠንቀቂያ ሳይሰጧት አይቀሩም እና በዛ ላይ
በዛ ላይ ምን?
እንዴ ቆይ ለምንድን ነው ትተሽኝ የመጣሽው?
ዋሽቶኛል፣ አታሎኛል።
ድሮም ራሱን የማያምን እኮ ሰውን አያምንም
ያ ስልኬን የሰረቀኝም እንደዚህ ነበር ያለኝ
አይደል?
ያፕ።
እኔ እኮ ነኝ።
አንተማ እንደዚህ አይነት ልጅ አይደለህም። ትንሽም ቢሆን አውቄሃለሁ። እንደዚህ አይነት የነውር ስራ የምትሰራ እንኳን አትመስለኝም።
አይደል?
ስልኬን የወሰደብኝ ሰው ግን ልክ ነበር።
የሌለ በቃ የሌለ ልክ ነበር የሌለ።
ባገኘውና ባመሰግነው በጣም ነው ደስ የሚለኝ።
እሺ ማለት ካገኘሽው በኋላስ?
ምን እንደምለው አላውቅም። እንኳንም ግን በእኔና በሞኒ መካከል ምንም አለመፈጠሩ ጥሩ ነው። Please እንዳገኘው እርዳኝ።
አረ ምንም አሽቄ የለውም። በቃ የአልሚ የማህበር ቀን ይዤልሽ ከቻሳላል።
ምን እንደሚያበሳጨኝ ግን ታውቃለህ?
አረ አላውቅም።
ለሱ ብዬ እናቴን ዋሽቼ መምጣት።
እሺ በቃ ተረጋጊ። አሁን ወደ ቤት እንሂድና ምን የመሰለ ቡና አፈላልሻለሁ።
እኔ ቡና አልወድም።
እኔንስ አትወጂም?
ለምንድን ነው አጣርፌ የጠራኸኝ?
እቺ ሰራተኛ ናታ። በገዛ ቤት የሰደበችኝ አሰደበችኝ።
አቦ በእናትህ ዝም በል። የገዛ አፏን ያሰደበ።
በቃ ከዛሬ ጀምሮ መሸከም አቅተሽኛል እና ውጭልኝ።
እና እስከ ዛሬ የሰራሁበትን ውረዳ።
የዛሬ ሳምንት እኮ ደሞዝ የከፈልኩሽ።
ኧረ እባክህ እና አንድ ሳምንት ሙሉ ያስጠገረርከኝ tip ክ ነው።
የቸርነት ታላቅ እህት ናት።
አስደነገጥከኝ እኮ።
እንደነገረችኝ የሌለ ነበር በቃ የሚዋደዱት።
በህይወት የለችም?
አንድ የተረገመ ባል ነበራት። በሱ ምክንያት ነው የደየመችው።
የገደላት?
አዎ ማለት ትችላለሽ።
በምን ምክንያት?
የሚሰራቸውን የወንጀል ስራዎች በጠቅላላ ማመንና ማየት ለእሷ በጣም ቸግራት ነበር። በቃ ፎንቃ ውስጥ ስለነበረች እሱ ለእሷ ንጹህ ነው ይሆናላ። በቃ ክንፍ የሌለው መልአክ ነገር አድርጋ ነበር የምትቆጥረው። አይ ፎንቃ ከባለስልጣን ልጅ እጅ ላይ የ diamond ቀለበት ከነ ቀለበት ጣቷ ቆርጦ ወስዶባት በጣም ይፈለግ ነበርና ድሮ ተከራይተው ይኖሩ የነበረበት ቤት ነበር የደበቀውና በነፍስ ወከፍ ይፈለግ ነበር።
በቃ
ይህንን የሰማች ምስኪን ሚስቱ ማለት የቸሬ sister እሱን ፍለጋ በየጥጋ ጥጉ ስትሄድ እኔን የያዘኝ በሽታ አይነት አለ የሆነ ያስም በሽታ እሱ ተነሳባትና ያለ እድሜዋ ደየመች። በቃ ቻዬ ከባድ ጊዜ ላይ ነበረች። የሌለ ከባድ ነገር ውስጥ ነበረች።
እና አንተ ወንድም አይደለም?
ከጎዳና ላይ አንስታ የምታሳድገኝ ልጇ ነው። ምንሽ ነው? ምንሽ?
ናቲ እንዴት የወንድም ፎቶ እዚህ ረሳ?
እዚህ እስኪ ይሄንን ነው እንዴ? ይሄ እኮ የኔ ነው ወንድሜ ፎቶ ነው። እኔ ደግሞ ናቲ ረሳው ስትይኝ እውነት መስሎኝ።
እርግጠኛ ነህ ወንድምህ ነው?
አዎ። ምን ነው?
ናቲ ስልኩን አንሳው።
አንተ ነፍሰ በላ።
እስር ቤት እንድበሰብስ ነበር እንዴ ፍላጎትሽ?
ከመበስበስ የተነሳ ሸታሃል።
እህትሽ ቀለበቱን አንቺ ጋር እንዳስቀመጠች አውቃለሁ።
ቆይ ስሟን እንኳን ስትጠራ ትንሽ አልከበደህም?
አልከበደኝም።
ዋጋህን ታገኛለህ። እሺ ለእህቴ ሞት በድጋሚ ትጠየቃለህ።
አትቀባጥሪ እባክሽ። ቀለበቱ የት ነው?
እውነቱን ልንገር፣ ከሬሳዋ ጋር ቀብሬዋለሁ። እሺ
እንዲህ አይነት ተረት ተረት የምሰማ ጅል እመስልሻለሁ እንዴ?
እሱን አንተ ታውቀዋለህ።
ትሰሚኛለሽ? ምንም ትዕግስት የለኝም። አሊያ ደግሞ የአስማም ወንድምሽን በቁም አሰቃይልሻለሁ።
ምን ልታመጣ? ምን?
ከእሱ ጋር አብሬ ዲያስፖራ ወንድሙንም አቃጥልልሻለሁ።
ምንድን ነው የምታወራው?
ያ ዲያስፖራ ወዳጅሽ ወንድሙን ሊወስድ እንደመጣ አታውቂም?
አዳክመህ ልታወጣጣኝ ከሆነ አትድከም እሺ።
እሱን አንቺ ታውቂዋለሽ።
ቆይ አንተ ይሄን ሁላ በምን አወቅ?
እስር ቤት እያለሁ በሰዎች አማካኝነት እያንዳንዱ መረጃ ደርሶኝ ነበር።
እና ምን ይጠበስ?
አሁንማ diamond ኡንም ወንድምሽንም ታጪ።
ወንድሜንማ መቼም አላጣውም። እሺ።
ዲያስፖራ ሰውዬሽ ሊወስደው ነው።
ገደል ግባ።
አሁን ቀለበቱ የት ነው?
አንድ እውነት ልንገርህ፣
ያንቺን እውነት የምሰማበት ምንም አይነት ጊዜ የለኝም።
ቀለበቱ artificial ነበር።
ምን?
ቆይ የኔን ቀለበት ብትጠብቅልኝ ዘበኛዬ ናት ብለህ ታስባለህ እንዴ? ሽጬ ህይወቴን አልቀይርበትም። ምን አታገለኝ።
ጁዲ ምንድን ነው? በሰላም ነው?
እስኪ ፎቶ ላምጣ።
አልገባኝም።
ይሄ ፎቶ አየህ?
የት አመጣሽው?
ከነ ሰማንያ ቤት።
ምን?
ስጠይቀው ወንድሜ ነው አለኝ። በጣም ረዥም ጊዜያችን ነው ከተገናኘን ምናምን አለ።
ቆይ ለምንድን ነው የማትነግሪኝ? ምንም ነገር እኮ አልገባኝም።
የምትታዘዘኝ ከሆነ እምልህን ብቻ ስማኝ። ከዚህ በኋላ ናትናኤል የሚባል ሰው አታገኝም።
ቆይ ግን ለምንድን ነው ግራ የምታጋቢኝ?
ወይኔ አልሚ፣ ወንድሜ ሊወስድብኝ እኮ ነው።
ማን?
ይሄ ናትናኤል የሚሉት ነዋ።
ለምንድን ነው የሚወስድብሽ?
ይሻላል። እስከ ዛሬ ድረስ አብሮን በመሆን ሲያታልለን ነበር የነበረው።
እኔ ማንንም አላታለልኩም።
ይውጣልኝ ከቤት።
እኔ ይኸውልሽ የመጣሁት ወንድሜን ፍለጋ ብቻ ነው።
ኧረ እባክህ እስከ ዛሬ ድረስ ያላየኸውን ያልፈለግከውን ወንድምህን ነው።
ይኸውልሽ እኔ ለወንድሜ እጨነቅለታለሁ።
አትጨነቅልኝ።
እጨነቅለታለሁ። የምጨነቅለትም ወንድሜ የሚለውን ስያሜ ላለማጣት ብቻ ነው። አውቃለሁ ወንድሜ የኔ ወንድም አይደለም፣ ያንቺ ወንድም ነው። ግን ይኸውልሽ አንድ ነገር ልንገርሽ፣ እኔ የምፈልገው ስጋዬን ብቻ ነው። በቃ አለቀ።
እማዬ በጣም ይቅርታ ዋሽቼሻለሁ።
አውቃለሁ።
ምኑን ነው የምታውቂው?
ሀገር ቤት ከመምጣትሽ በፊት ሞኝ ከሚባል ልጅ ጋር የተጻጻፍሽውና የናትናኤል ወንድም መፈለግ ተገን አድርገሽ ልጁን ልታገኝ እንደሄድሽ።
ይህንን ሁሉ እያወቅሽ ነው የላክሽኝ?
እናትሽ እኮ ነኝ፣ አምንሻለሁ። የሚጠቅምሽና የማይጠቅምሽ ለይቶ እንዲሰጥሽ ጸሎቴ ነበር።
ስወድሽ እኮ።
አይ እንዴ ጁዲ አንሄድም እንዴ?
እማዬ እደውልልሻለሁ። እሺ በኋላ በጣም ውድድ አደርግሻለሁ።
ምን ነው ምን ነው?
አልምዬ ወይ
ምን ነው? ሰው የሌለበት እኮ የጠራኋችሁ ለምንድን ነው?
ምን ነው? ምን አጠፋን? ምን ቆየ?
ለነገሩ ማህበርተኞቼም አልመጡም። እህ እንዴት ነው? አምሮባችኋል።
አምሮብናል አይደል?
ቀላል አማረባችሁ እንዴ?
ያው ምን ታደርጊዋለሽ አልምዬ፣ ኪዳነ ምሕረት አይደለች?
ማነች? ቸርነት ቸሬ ነይ እስኪ ጠላ ቅጂላቸው።
እንጠጣዋለን።
ጠላ ትጠጣለህ?
መጣችሁ እንዴ?
በጣም ነው ያማረብሽ የኔ ቆንጆ።
እሺ ይኸው።
እሺ ታዲያ እንዴት ነው?
አልምዬ እኛ በጣም እንቸኩላለን። ስለዚህ ቶሎ መሄድ አለብን።
ወዴት?
ምን ነካሽ? ረሳሹ እንዴ? ዛሬ ማታ እኮ በራሪዎች ነው። ስለዚህ እቃ ማስተካከል አለብን።
እና እኔ ባልጠራ ኖሮ የኪዳነ ምሕረትን ጽዋ ላትቀምስ ነበራ።
የኪዳነ ምሕረት ዝክርማ ሳልቀምስ አልሄድም።
ቆይ ቆይ ቆይ፣ የመጣህበትስ ጉዳይ?
አልምዬ ከዚህ በኋላ ምን ቀረኝ? ሁሉ ነገር ጨርሻለሁ።
ያው ነገር ብናንዛዛ ምንም ጥቅም የለውም። ያው ቸሬ ናቴ፣ እስኪ ተነሱ፣ እስኪ ተነሱ።
እሺ።
እርቅ ሳይወርድ ኪዳነ ምሕረትም ጽዋዋ ከቤት አትወጣም፣ እሺ አትልም። ነገር ቢበዛም ምንም ጥቅም የለውም። ለዚሁ ነው ማህበርተኞቼ ሳይመጡ የጠራኋችሁ። አንተንም እሷንም ለየብቻ አናግሬያችኋለሁ። ለእኔ ከነገራችሁኝ ታሪካችሁ በላይ ኪዳነ ምሕረት ታሪካችሁን ታውቀዋለች። ስለዚህ አሜን ማለት ይሻላል። አሜን በሉ።
አሜን።
እኔም ሰሞኑን ታሞብኝ ሆስፒታል ገብቶ ጨንቆኝ ለኪዳነ ምሕረት ነግሬያት አድናልኝ ቤት አምጥታልኛለች። ተመስገን ተመስገን። ሰሞነ ሰሞነ፣ የት አባቱ ሄዶ ነው ደግሞ ይሄ ልጅ? ና እንጂ ወንድምህን እቀፈው እንጂ እንዴ! እሰይ።
አንተ ሌባይስ?
ምን የስልክሽ ነው የልብሽ? የስልክሽ ከሆነ አይገርም። የሚገርመው ግን የስልክሽ ብቻ አይደለም የልብሽም ሌባ ጭምር ነው። አልምዬ በጣም ደስ ብሎኛል። እውነት ወንድምህም እናትህም እህትህም እነሱ ናቸው። መወለድ ቋንቋ ነው።